የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ እንግዲህ በመገናኛ ብዙሃን በሰፊው ሽፋን እያገኘ የሚገኘው በአሜሪካ ነጩ ቤተ መንግስት ዋይት ሃውስ ውስጥ በሚገኘው የአሜሪካ ፕሬዝደንቶች መደበኛ የስራ ቢሮ በሆነው ኦቫል ኦፊስ ውስጥ የተከሰተው ክስተት ነው። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ በኦቫል ኦፊስ ተገኝተው ከፕሬዝደንት ዶናልድ ትራምፕ እና ከምክትላቸው ጄዲ ቫንስ ጋር ያደረጉት ንግግር በቀጥታ ስርጭት ተላልፏል። ይኸውም እስካሁን በፕሬዝደንቶች ታሪክ ባልታየ ሁኔታ ዱላ ቀረሽ የሆነ ከፍተኛ ንግግር የተደረገበት፣ ዓለምም ፈዞ የተመለከተው በቀጥታ ስርጭት የተላለፈ አስገራሚ ንግግር ሆኗል። ዶናልድ ትራምፕ የተናገሯቸው፣ ጄዲ ቫንስ እንዲሁም የዩክሬኑ ፕሬዝደንት ዜሌንስኪ ምን አሉ፣ በውይይቱ ዱላ ቀረሹ ንግግር ምን ይመስል ነበር የሚለውን በጣም በጣም አስገራሚና የተካረረ ነበር። ብዙዎችም አስተያየት እየሰጡበት ነው። ከዚያ በኋላ ከንግግሩም በኋላ ሩሲያ የሰጠችው መግለጫ በጣም አስገራሚና ፈገግ የሚያሰኝ ሆኗል። ሩሲያስ ምን አለች? ስለዚሁ ክስተት የማስደምጣችሁ ነው የሚሆነው። እንዲሁም የአውሮፓ መሪዎችም ሀሳባቸውን እየሰጡ ነው። ዝርዝር መረጃውን ቃል በቃል የነበረውን ድባብ እንደሚከተለው አስደምጣችኋለሁ። አብረን እናድምጠው። ዓለም በትናንትናው ዕለት ከዋይት ሀውስ በቀጥታ ስርጭት ጉድ አየ ጉድ ሰማ። ከዚህ ቀደም በአሜሪካ ፕሬዝደንቶችም ታሪክ ይሁን በሌላ ሀገር ፕሬዝደንቶች ጉዳይ እንዲህ ያለ ነገር በቀጥታ ስርጭት ሲተላለፍ ምናልባትም የመጀመሪያው ጊዜ ሊሆን ይችላል። የአሜሪካው ፕሬዝደንት ዶናልድ ትራምፕና የዩክሬኑ አቻቸው ቭላዲሚር ዜሌንስኪ የተካረረ የቃላት ግጭት ውስጥ ገብተው በቀጥታ ስርጭት ታዩ። በየመሃሉ የአሜሪካው ምክትል ፕሬዝደንት ጄዲ ቫንስ ጭምር ጣልቃ እየገቡ የተካረረውን ጉዳይ ይበልጥ ሲያጋግሉት ታይተዋል። በትናንትናው ዕለት አሜሪካ ለዩክሬን ለምታደርገው ወታደራዊ ድጋፍ በዩክሬን ውስጥ የሚገኙ ውድ ማዕድናትን ለማግኘት በፕሬዝደንት ትራምፕ አስተዳደር አማካኝነት የቀረበውን ጥያቄ እንዲሁም ሶስተኛ ዓመቱን ያስቆጠረውን የዩክሬንና ሩሲያን ጦርነት በሚመለከት ከአሜሪካው ፕሬዝደንት ዶናልድ ትራምፕ ጋር ለመምከር የዩክሬኑ ፕሬዝደንት ቭላዲሚር ዜሌንስኪ ወደ አሜሪካ ማቅናታቸው የሚታወስ ሲሆን፣ ለቀናት ሩቅና ሩቅ ሆነው በቃላት ሰጣ ገባ ውስጥ የነበሩት ሁለቱ መሪዎች በአካል ተገናኝተው ያደረጉት ውይይት ውጤት ያመጣል እንደተባለው ሳይሆን የተፈራው ሆኖ ሁለቱም የቃላት ጦርነት ውስጥ ገብተው ምናልባትም ቡጢ ከመሰነዛዘር መለስ ያለውን ሁሉንም ስድቦች ተሰዳድበው ተለያይተዋል። ድምፅን ከፍ አድርገህ አትናገረኝ የሚሉ እጅግ በርካታ ጠንካራ ቃላትም ሲሰነዘሩ ታይተዋል። ከፕሬዝደንት ትራምፕና ከምክትላቸው ጄዲ ቫንስ ጋር ለመምከር ወደ አሜሪካ የገቡት በርካታ የአሜሪካ ሚዲያዎች በተገኙበት በቀጥታ ስርጭት ውይይታቸውን የጀመሩት ዜሌንስኪ ከዚህ ቀደም ፕሬዝደንት ጆ ባይደን በስልጣን በነበሩበት ወቅት እንደነበራቸው ውይይት ተከብረውና ታፍረው ተጨማሪ ወታደራዊ ድጋፍ ተደርጎላቸው ከአሜሪካ አልተሰናበቱም። ይልቁንም ተበሳጭተውና እጃቸውን እያወናጨፉ የሚሸኛቸው እንኳን ሳይኖር ሮጠው ወደ መኪናቸው ሲገቡ ዜሌንስኪ በቀጥታ ስርጭት ለዓለም ታይተዋል። ንግግራቸው እየከረረና እየጦፈ ሲሄድ ዶናልድ ትራምፕ በንዴት እንዲህ አሉ። አንተ ምስጋና ቢስ ሰው ነህ፣ እንዳረግንልህ ነገር ማመስገን ነበረብህ፣ ነገር ግን ይህንን አላደረክም። ዶናልድ ትራምፕ ሲናገሩ ጣልቃ የሚገቡት ዘለንስኪ አመስግኛለሁ፣ ዛሬም ይህንን ብያለሁ፣ ነገር ግን አልሰማችሁኝም በማለት ሀሳባቸውን ለመግለጽ ሲሞክሩ በቃ በቃ ዝም በል ሲሉ አስቆሟቸው። ወታደሮችን ለመመልመልና እንዲሁም ፕሮፓጋንዳህን እየነዛ ነው ያለው፣ ይህ ፕሮፓጋንዳ ዩክሬንን የትም አያደርሳትም፣ ካለኛ አንተ ምንም ነህ ሲሉ ነበር ቃል በቃል የተናገሩት። ዶናልድ ትራምፕ ንግግራቸውን በንዴት ሲቀጥሉ ያ የአሜሪካ የቀድሞ ፕሬዝደንት የነበረው ደደቡ ጆ ባይደን ሲሉ ነበር ደደብ በሚል ቃል።
የቀድሞውን ፕሬዝደንት የጠሯቸው። ያ ደደቡ ጆ ባይደን ይህንን ያክል ገንዘብ ዝቆ ባይሰጥህ ኖሮ ጦርነቱን እዚህ ማድረስ አትችልም ነበር በማለት ለተናገሩት ነገር ዘለንስኪ አዎ በሚል አንገታቸውን ነቅንቀው ለመናገር ቃላት ሲተናነቃቸው ይታያል። አሁንም ግን ትራምፕ አስቆሟቸው። በቃ በቃ፣ የሁሉ ደም መፋሰስ የመጣው በአንተ ምክንያት ነው፣ ሰላምን ትቀበል እንደሆነ ተቀበል ሲሉ አስፈራሯቸው። ዘለንስኪ እኔ ከሰላም ጎን ነው የምቆመው ሲሉ አሁንም ትራምፕ መልሰው ያቋርጧቸዋል። ትራምፕ እንዲህ ያሉ ቃል በቃል፣ ከኛ ጋር ከሆንክ ምናልባትም ኃይል ሊኖርህ ይችላል፣ ከኛ ጋር ካልሆንክና ከኛ እጅ ውጭ ከሆንክ ግን የምታሸንፈው ነገር አይኖርም ሲሏቸው ዶናልድ ትራምፕ ለተናገሩት ንግግር አጸፋዊ መልስ ለመስጠት የፈጠኑት ዘለንስኪ እስካሁን ድረስ ቆመናል፣ እየተዋጋን ነው፣ ለሉዓላዊነታችን እንቆማለን ሲሉ አታሸንፍም የተባሉት ነገር የከነከናቸው ይመስላል። ትራምፕ አሁንም ንግግራቸውን ቀጠሉ። ተመልከቱት፣ ሁልጊዜ የሚቀርበው ሰው ሁሉ ስለ ፑቲን መጥፎ እንዲናገር ይፈልጋል። ለፑቲን ያለው ጥልቅ ጥላቻ፣ በዚህ ትልቅ ጥላቻ መሃል ስምምነት ለመፍጠር ይከብደኛል። በጥላቻ ታውሯል ዘለንስኪ። ትራምፕ ወደ ዘለንስኪ ዞር አሉና ሩሲያኖች ላንተ ክብር አላቸው፣ አንተ ግን በጥልቅ ጥላቻ ታውረሃል። ጥላቻውን ካልተውክ ደግሞ የሰላም መንገድን መጀመር በጣም ያስቸግራል በማለት ዘለንስኪ ፊት ሩሲያኖችን ሲያደንቁ ታዩ። ከዚህም ባሻገር ትብብርን በሚመለከት እኔ የምተባበረው ከዓለም ጋር ነው፣ እኔ የምተባበረው ከሰላም ጋር ነው አሉ ዶናልድ ትራምፕ። ከአውሮፓ እንዲሁም ይህንን ጦርነት ለመቋጨት መስራት ከሚችል ማንኛውም ሰው ጋር ለመስራት ዝግጁ ነኝ። ስለ መጨከን ካነሳችሁ ግን ከዚህ ቀደም አይታችሁ የማታውቁት አይነት ከባድ ሰው ጭምር መሆን እችላለሁ። ነገር ግን በዚህ መንገድ ለዓለም ስኬታማ ነገር ማበረከት አይቻልም አሉ ዶናልድ ትራምፕ። ይህ ንግግር እየተጋጋለ በሄደ ሰዓት በመሃል ንግግሩን አቋርጠው የገቡት የአሜሪካው ምክትል ፕሬዝደንት ጄዲ ቫንስ ናቸው። ጄዲ ቫንስ እንዲህ አሉ። ላለፉት 4 ዓመታት ፕሬዝደንት በነበረው ጆ ባይደን አመራር ወቅት እሱ መግለጫዎችን ሲሰጥና ስለ ፑቲን መጥፎ ነገሮችን ሲያወራ ቢቆይም ሩሲያ ከዩክሬን ጋር በገባችው ጦርነት በዩክሬን ላይ ከፍተኛ ጉዳት ደርሷል። በጦርነት መንገድ የተፈጠረውን አይተነዋል። ነገር ግን ለዚህ ሁሉ መፍትሄው ዲፕሎማሲያዊ መንገድ ነው። የተጋጋለውን ጦርነት፣ የጠፋውን ጥፋት ህዝብህም ሊያሳዝንህ ይገባል ዘለንስኪ። አሁን ግን አሜሪካን እንደ ጥሩ ሀገር በዲፕሎማሲያዊ መንገድ ግጭቱን ለመቋጨትና አንተንም ከዚህ ሁሉ ዳፋ ለማውጣት እየሞከረች ነው ሲሉ አሳሰቡት። ዘለንስኪ በዚህ መሃል ድምጻቸውን ቀነስ አድርገው አንድ ነገር መጠየቅ እችላለሁ ሲሉ ለጄዲ ቫንስ ጥያቄ አቀረቡ። ቭላዲሚር ዘለንስኪ እነሱ ወረውናል፣ የዩክሬን ምስራቃዊ ክፍል እንዲሁም ክሬሚያን ጨምሮ ሰፊ ክፍሉን ሩሲያ በወረራ ይዛብናለች። ይህንን ያደረጉት ደግሞ ከ12 ዓመት በፊት ነበር። ከዚያ በኋላ በአሜሪካ ፕሬዝደንት ኦባማ፣ ቀጥሎም ትራምፕ፣ ቀጥሎም ባይደን፣ አሁን ደግሞ ትራምፕ ወደ ስልጣን ዳግም መጥተዋል ሲሉ ነገር ግን ፑቲን ከ2006 ጀምሮ ዩክሬናውያንን ሲገድልና ወረራ ሲፈጽም ያስቆመው አንድም ሰው አልነበረም። ከዚያ ጊዜ አንስቶ እስከ 2014 ድረስ ዜጎቻችንን ሲገድልና ጥቃት ሲያደርስ ቆይቷል። ምንም እንኳን በዚህ መሃል የፈረንሳዩ ፕሬዝደንት ማክሮን በተገኙበት ከኔ ጋር የተኩስ አቁም ስምምነት ብናደርግም ነገር ግን ፑቲን መግደሉን አላቆምም። ታዲያ ምን አይነት ዲፕሎማሲ ነው የምትለኝ ጄዲ? ጄዲ እስኪ ስለምን አይነት ዲፕሎማሲ እንደምታወራ ንገረን ሲል ዘለንስኪ ለአሜሪካ ምክትል ፕሬዝደንት ጄዲ ቫንስ ጥያቄ አነሳም። የትራምፕ ምክትል የሆኑት ጄዲ ቫንስም እንዲህ አሉ በቁጣ፣ የምንፈልገው ዩክሬንን ከዚህ ከገባችበት ማጥ ውስጥና አስከፊ ጦርነት ማውጣት የሚችል ዲፕሎማሲ መስራት ነው። ከትልቅ አክብሮት ጋር ነው የምነግርህ ዘለንስኪ፣ በተለይም እዚህ አሜሪካ ድረስ መጥተህ በቢሮአችን ውስጥ በአሜሪካ ሚዲያዎች ፊት መነጋገርህን እያከበርኩ፣ ነገር ግን በጦርነቱ የሚዋጉ ሰዎች እጥረት በመኖሩ ምክንያት ስለ ጦርነቱ ፕሮፓጋንዳ እንዲነገር ግፊት እያደረክብን ነው። አሁን ደግሞ የአሜሪካ አስተዳደር ሰላምን ለመፍጠር የሚያደርገውን ጥረትም እየወቀስክ ነው፣ አዋርደህናል ሲሉ ምክትል ፕሬዝደንቱ ጄዲ ቫንስ በብስጭት ተናገሩ። ከዚያም እንዲህ ሲሉ ዘለንስኪን ፊት ለፊት አፋጠጡት። እስኪ በአሜሪካ ሚዲያዎች ፊት ተናገር። አሁን ምንም ችግር የለብኝም ብለህ ታምናለህ? የጦር ኃይሌ ጠንካራ ነው ብለህ ታምናለህ? ይህንን ውጊያ እጋፈጠዋለሁ ብለህ ታምናለህ? እስኪ ይህንን በዓለም ፊት ተናገር። በፍጹም አትችልም ሲሉ ነበር ጄዲ ቫንስ ለዘለንስኪ ጥያቄውን ያቀረቡለት። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪም ሲመልሱ እንዲህ አሉ።
በጦርነት ወቅት ሁሉም ችግር ይገጥመዋል። እናንተ ግን አሁን እዛ ውስጥ ስላልሆናችሁ ይህ ነገር አይሰማችሁም ሲሉ ዘለንስኪ ስለ ሁኔታው ለሁለቱም ምክትልና ለአሜሪካ ዋናው ፕሬዝደንት እያስረዱ በነበረበት ወቅት ይህን ጊዜ በንዴት የጦፉት ዶናልድ ትራምፕ ንግግራቸውን አቋርጠው ድንገት ገቡ። ዘለንስኪ እነግርሃለሁ፣ ዳግም ስለሚሰማን ነገር ልትነግረን አትሞክር። እኛ በቀጣይ ስለሚሰማንና ስለሚመጣብን ነገር የምትነግረን ቦታ ላይ አይደለህም ሲሉ ምንም እንኳን ዘለንስኪ ምላሽ ለመስጠት ቢሞክሩም በሚሊዮኖች ሕይወት እየተጫወትክ እንደሆነ እወቅ ሲሉ ዶናልድ ትራምፕ በንዴት ጦፈው እጃቸውን እያወዛወዙ ለዘለንስኪ ሲናገሯቸው ይታያል። በሚሊዮኖች ሕይወት እየተጫወትክ ነው። በሶስተኛው የዓለም ጦርነት እየተጫወትክ ነው። በተደጋጋሚ እነግርሃለሁ፣ በዓለም ላይ እየተጫወትክ ነው። ይህንን ነገር አቁም። አሁን እንኳን እዚህ Oval Office እንኳን ተገኝተህ በተደጋጋሚ የምታሳየው ነገር ንቀት ነው ሲሉ አንድ ቀን እንኳን ለተደረገልህ ነገር አመሰግናለሁ አሜሪካ ብለህ ታውቃለህ ወይ በሚል ትራምፕ ለተናገሩት ንግግር ዜሌንስኪ ዛሬም ብያለሁ፣ even today፣ ዛሬም ብያለሁ፣ ትናንትም ብያለሁ፣ ከዚህ በፊትም ስል ነበር፣ ሁሌም አሜሪካን አመሰግናለሁ ሲሉ ንግግራቸው የአሜሪካው ምክትል ፕሬዚደንት ጄዲ ቫንስ አቋረጧቸው። ጄዲ ቫንስም ተው ተው አመስግነህ አታውቅም፣ ነገር ግን ከወራት በፊት ፔንሲልቬኒያ በመገኘት ጦርነቱን ለማስቆም እየሞከረ ላለው ሰው የተቃውሞ ምርጫ ቅስቀሳ ላይ ለአሜሪካ ያለህን ትንሽ ምስጋና ለማሳየት ያኔ ሞክረህ ሊሆን ይችላል በሚል ሲወቅሱም ተደምጧል። ጄዲ ቫንስ ይህንን ያሉት ዘለንስኪ ካማላ ሃሪስ የምርጫ ቅስቀሳ ላይ ተገኝተው ካማላ ሃሪስን ሲያበረታቱ መታየታቸውን ተከትሎ ነው። ንግግራቸው በዚህ በቋጭ መልካም ነበር፣ እየተጋጋለ ወደ ዱላ ቀረሹ ነገር አመራ እንጂ ከፕሬዝደንት ትራምፕና ከምክትላቸው ጄዲ ቫንስ ከፍተኛ ትችትና ስድብ አዘል ንግግር የቀረበላቸው ዘለንስኪ እርሳቸውም በቁጣ እየጋሉ ሄዱ። ከዚያ በኋላ እንዲህ አሉ ለጄዲ ቫንስ፣ ስማ ጄዲ፣ ስለ ጦርነቱ ጮኻችሁ ስላወራችሁ በሚል ንግግር ከመጀመራቸው በፊት ትራምፕ በንዴት ጦፈው አልጮህም ጄዲ በሚል ዘለንስኪን አቋረጧቸው። በቃ ብዙ አታውራ፣ ሀገርህን ትልቅ ችግር ላይ ነች። ይህንን ጦርነት አታሸንፍም። እስካሁንም የቀጠላችሁት እኛ አሜሪካውያን ስላለን ነው፣ በአሜሪካ ገንዘብ ሲሉ በንዴት የጦፉት ዶናልድ ትራምፕ በቀጥታ ስርጭት ዘለንስኪ ላይ ቁጣ ሲያወርዱ ታዩ። ዘለንስኪም በንግግራቸው እንዲህ አሉ። በሀገራችን ላይ ሆነን እየተዋጋን ነው፣ ብቻችንን ነን ማለታቸውን ተከትሎ ትራምፕ በንዴት ጦፈው ሲመልሱም እንዲህ አሉ። እውነት አይደለም የምታወራው ነገር፣ ብቻህን አይደለም። በዛ በማይረባ የአሜሪካ ፕሬዝዳንት ምክንያት 300 ቢሊዮን ዶላር ሰጥተናቸዋል። ያ ጆ ባይደን አልሰጠህም? ለዚህ የማይረባ ጦርነትህም የእኛን የአሜሪካኖች መሳሪያ እየተጠቀምክ አይደለምን? ለምን በአሜሪካ መገናኛ ብዙሃን ፊት ትዋሻለህ? ያለኛ የጦር መሳሪያ ያለኛ የገንዘብ እርዳታ ቢሆን ኖሮ በ2 ሳምንት ውስጥ ትሸነፍ ነበር፣ ጦርነቱም በ2 ሳምንት ነበር የሚያበቃው በማለት ትራምፕ ተናገሩ። በዚህ ጠንካራ ውዝግብ መሃል ዘለንስኪ ድምፃቸውን ዘለግ አድርገው ለዚህ ነው ዋይት ሃውስ ድረስ የጋበዛችሁኝ፣ ለዚህ ነው የጋበዛችሁኝ ሲሉ በዓለም አደባባይ ፊት ታዩ። አሁን የምትሉትን የምትናገሩትን ሁሉ ከፑቲንም ሰምቼዋለሁ። ዌስተርኖች ባይረዷቸው ኖሮ በ2 ሳምንት ይሸነፉ ነበር እያለ ፑቲን ሲናገር ሰምቼዋለሁ። እንዲያውም በ3 ቀን ነው የሚያልቀው ጦርነቱ ሲል ፑቲን ሲናገር ነበረ። ይህንን ነው የምትደግሙልኝ በማለት ዘለንስኪ ተናገሩ። ዘለንስኪ ንግግራቸውን ከመቀጠላቸው በፊት የአሜሪካው ምክትል ፕሬዚደንት ጄዲ ቫንስ ንግግራቸውን አቋረጧቸው። ዘለንስኪ እስኪ አመሰግናለሁ በል፣ አመሰግናለሁ በል። አለመስማማቶች አሉ። እነዚህ አለመስማማቶች ግን በአሜሪካ ሚዲያዎች ፊት ከመሟገት ይልቅ በውይይት እንፈታቸው ነበር። አንተ ግን ይህንን ማድረግ አልፈለክም ሲሉ በሚዲያዎች ፊት ባልተለመደ መልኩ ጭቅጭቅ ውስጥና ንትርክ ውስጥ የገቡት የአሜሪካው ፕሬዝደንት ዶናልድ ትራምፕ ደግሞ ቀጥለው እንዲህ አሉ። ግድ የለም፣ አሜሪካውያንንም ሆነ መላው ዓለም እየሆነ ያለውን ነገር በቀጥታ ማየት አለበት። ለዚህ ነው ንግግራችን በቀጥታ ስርጭት እንዲቀጥል የፈለግኩት አሉ ዶናልድ ትራምፕ። አሁንም በንዴት ጦፈው ወደ ዘለንስኪ ዞር አሉና እንዲህ አሏቸው። አመስጋኝ መሆን ነበረብህ፣ አመስጋኝም መሆን አለብህ። እድሉ የለህም፣ አብቅቶልሃል። ራሽያ ትወርሃለች። ትልቅ ችግር ውስጥ ነህ። ሰዎች እየሞቱ ነው። ወታደሮችህን እያጣህ ነው። ምንም የለህም ዘለንስኪ። ስለዚህም ያልንህን የማዕድን ስምምነት ፈርመህ ከዚህ በኋላ ለሚመጣው ሰላም ራስህን ብታዘጋጅ ይሻላል አሉ ትራምፕ። ዶናልድ ትራምፕ ይህንን ሲናገሩ በንዴት የጦፉት ዘለንስኪ እንዲህ አሉ። አዎ፣ ያለ እርዳታ ምንም አናመጣም፣ ይህንን አውቃለሁ፣ ለእኔ አትንገሩኝ ሲሉ በንቀት ንግግር የሚደመጡት ዜሌንስኪ ትራምፕ ንግግራቸውን አቋርጠው እንዲህ አሉ። ልክ ሕፃን ልጅ እንደሚያደርገው act እያሳዩ ሰላም አልፈልግም፣ ከጦርነት ጋር ነው የምቆመው፣ እናሸንፋለን የሚለው ተረት ተረትህን አቁም አሉ ዶናልድ ትራምፕ ለዘለንስኪ። የተኩስ አቁም ስምምነት አልፈልግም፣ በጦርነትም አሸንፋለሁ ብለህ እስኪ በአሜሪካ ሚዲያዎች ፊት ተናገር፣ ከዚያ በኋላ የምትሆነውን እናያለን ሲሉ በምጸት ሲተቹት ታዩ። ዘለንስኪም ድምፃቸውን ዘለግ አድርገው እንዲህ አሉ። በእርግጥ እኔም የምፈልገው ጦርነቱ እንዲያበቃ ነው። ነገር ግን እሺ ለዩክሬን ዋስትናዋ ምንድን ነው? በሚቀጥለውስ ፑቲን እንደማይወረን በምን እርግጠኛ እንሆናለን? ሲሉ ዘለንስኪ ጠየቁ። ትራምፕም ብስጭታቸው ከመቼውም ጊዜ በላይ ተጋግሎ ከዚህ ሰው ጋር መስማማት በጣም ከባድ ነው አሉ ወደ ሚዲያዎቹ እያዩ። ከባድ ንቀት አለበት። ከዚህ ሰው ጋር ነው የምንስማማው በማለት ዶናልድ ትራምፕ ምጸት በሞላው ንግግር ዘለንስኪን ሲናገሩ ከታዩ በኋላ ንግግራቸው ላፍታ ሰከንዶች ረጭ ባለበት ከፊት ከተደረደሩት አያሌ ጋዜጠኞች መካከል አንዷ ጋዜጠኛ እንዲህ ስትል ለዶናልድ ትራምፕ ያበሳጫቸውን ጥያቄ ሰነዘረችላቸው። Mister President፣ ምናልባትም ስምምነት ከተደረሰ በኋላ ምናልባት የሩሲያው ፕሬዝደንት ቭላዲሚር ፑቲን ይህንን ስምምነት ቢያፈርሱስ? በማለት ለትራምፕ ለተነሳላቸው ጥያቄ ትራምፕ ከመቼውም ጊዜ በላይ ተበሳጩ። እጃቸውን እያወናጨፉ ምንድነው የምትይኝ? ቢፈጠርስ? ምን አይነት ጥያቄ ነው? አሁን አናትሽ ላይ ፈንጂ ቢፈነዳስ? ቢሆንስ? ይሄ ቢፈጠርስ? ገና ስምምነቱ ሳይፈጠር ገና ስምምነቱ ሳይደረግ ስለ ፍቺ ታወራላችሁ፣ ስለ ልዩነት ታወራላችሁ። ይሄ የሚሆንበት ምንም እድል የለም። ይህንን አረጋግጥላችኋለሁ። ሩሲያዎች ባይደንና ኦባማን አላከበሯቸውም። ለዚያ ነው በባይደንና በኦባማ ጊዜ ሩሲያ ዩክሬንን ያጠቃቸው። እኔን ግን ያከብሩኛል። እኔ ዶናልድ ትራምፕ ነኝ። በእኔ ጊዜ ምንም አላደረጉም፣ አያደርጉም። በእርግጥ ባይደንና ክሊንተንን ጨምሮ ዲሞክራቶች ፑቲንን በብዙ ሲወነጅሉት ነበር። ፑቲንም ብዙ አሳልፏል። ከዚህ ቀደም በኦባማም ሆነ በባይደን ዘመን ከፑቲን ጋር ስምምነት ላይ ደርሳችሁ አፍርሶባችሁ ሊሆን ይችላል። ያንን እኔ አላውቅላችሁም። በእኔ ዘመን ግን ይህንን ፑቲን አያደርግም። ያከብረኛል፣ አከብረዋለሁ። ስለዚህ ተኩስ አቁም ከተፈረመና ሁሉም በሰላም ከተፈታ ይህንን የሚጥስበት ምንም ምክንያት የለም። ከኔ በኋላ ስለሚመጣው ፕሬዝደንት መናገር አልችልም። ይልቅ አሉና ወደ ዘለንስኪ ዞረው ንግግራቸውን የቀጠሉት ዶናልድ ትራምፕ ለዘለንስኪ እንዲህ አሏቸው። በእርግጥ እኛ ነን በጣም ከፍተኛ ድጋፍ እየሰጠን ከባድ ሰው ያደረግንህ፣ አንተ ግን ምንም ነህ። በእርግጥ ካለኛ የጦር መሳሪያ ጠንካራ ሰው አትሆንም። ይህንን እመን። በእርግጥ ህዝባችሁ ጠንካራ ነው። ነገር ግን የሰላም ስምምነቱን የማትቀበል ከሆነ ዘለንስኪ እኔ እነግርሃለሁ፣ እኛ ከዚህ ነገር እጃችንን በፍጥነት እናወጣለን። ካለኛ ድጋፍ ደግሞ የምትዘልቁት ጭምር አይመስለኝም። ስምምነቱን ብትቀበሉ ጥሩ ነው። ነገር ግን አንተ አመስጋኝ ሰው እንዳልሆንክ አሁንም እያየው ነው ሲሉ ዶናልድ ትራምፕ ንዴት ንግግራቸውን ቀጠሉ። ሚሊዮኖች በቴሌቪዥናቸው መስኮት በዓለም ዙሪያ በቀጥታ ስርጭት ያዩት ትንግርት እዚህ ጋር አበቃም። ስርጭቱም ተቋረጠ። ከዚያ በኋላ ሚስጥራዊ ውይይቶች እንደተነገሩም ተነግሯል። ነገር ግን ብዙዎችን ካነጋገረው ውይይት በኋላና ለቀጥታ ስርጭት የነበረው ሁኔታ ተቋርጦ ጋዜጠኞቹም ከኦቫል ኦፊስ እንዲወጡ ተደርገው ከተደረገው ምክክር በኋላ የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ በአቋማቸው ጸንተው የሰላም ስምምነቱንም ሳይቀበሉ አሜሪካ እወስደዋለሁ የምትለውንም ማዕድን ጉዳይ ሳይፈርሙ ከዋይት ሃውስ እየተበሳጩ ወጥተው ወደ መኪናቸው ሲገቡ ታዩ። ለመጀመሪያ ጊዜ ከዋይት ሃውስ የአንድ ሀገር መሪ ያለሸኚ ተበሳጭቶ ሲወጣ ወደ መኪናውም ተወርውሮ ሲገባ ታየ። ከዚህ ብዙዎችን ካነጋገረው ውይይት በኋላ ምሽቱን የአሜሪካው ፕሬዝደንት ዶናልድ ትራምፕ በማህበራዊ ትስስር በኤክስ ገጻቸው ላይ እንዲህ በማለት መግለጫ ሰጡ። ከዘለንስኪ ጋር ትርጉም ያለው ውይይት በዋይት ሃውስ ልናደርግ ነበር። ነገር ግን በዚህ ውይይት ላይ በዚህ በተጋጋለ መንገድ ባንነጋገር ኖሮ ብዙ ነገሮችን አንማርም ነበር ሲሉ በስሜታዊነት ሲነገር የነበረው ነገር ሁሉ አስገራሚ ነበር። ከዚህም ከፕሬዝደንት ዘለንስኪ አሜሪካ እስካገዘችው ድረስ የሰላም መንገድን እንደማይመርጥ ገብቶኛል ሲሉ የአሜሪካ ድጋፍ ዘለንስኪ በድርድሩ ላይ ተጽዕኖ እንዲኖረው እንደሚያስችለው ያምናል ሲሉ እኔ ተጽዕኖ አልፈልግም፣ ማንንም መሪ መጫን አልፈልግም፣ መጫን የምፈልገው ለሰላም ብቻ ነው፣ ሰላምን ብቻ ነው የምደግፈው ያሉት ዶናልድ ትራምፕ በተካረረው የአሜሪካ ቤተ መንግስት ቢሮ ውስጥ ሆኖ ለአሜሪካ ያለውን ንቀት ግን አሳይቶናል። ለሰላም ዝግጁ ሲሆን ያኔ ተመልሶ ይመጣታል ሲሉ በማህበራዊ ትስስር ገጻቸው ላይ ያሰፈሩ። በዋይት ሃውስ ያልጠበቁት ሙግት የገጠማቸው ዘለንስኪ ከውይይቱ በኋላ በማህበራዊ ትስስር ገጻቸው ላይ እንዲህ በማለት ጻፉ። እናመሰግናለን የአሜሪካ ሕዝብ፣ እናመሰግናለን ስለተደረገልን ሁሉ እናመሰግናለን ብቻ የሚል ነገር ጻፉ። ንግግሩ ከተቋጨ በኋላ ዘለንስኪ ከቡጢ መዳኑ ራሱ ተአምር ነው ስትል ሩሲያ ለመጀመሪያ ጊዜ መግለጫ ሰጠች። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ በዋሽንግተን ዲሲ በዋይት ሀውስ የተደረገው ዓለም የተመለከተው ጉድ ያዘለው ንግግር ካበቃ በኋላ በማህበራዊ ትስስር ገጻቸው በሰጡት መግለጫ ትራምፕና ጄዲ ቫንስ በዚህ ከሃዲ ላይ በማለት ዘለንስኪን ከሃዲ ብለው ነው የሚጠሩት ሩሲያኖች። በዚህ ከሃዲ ላይ ቡጢ ከማሳረፍ የታቀቡት ራሱ በተአምር ነው። በጣም ገርሞኛል ንግግራቸውን ሳይ። እንዲያውም ካሁን አሁን ጄዲ ቫንስ ወይም ትራምፕ በጥፊ ያሉት ብዬ ስፈራ ነበር። ብዙ ውሸቶችን ተናግሯል፣ ስለ ሩሲያም ብዙ ነገር ተናግሯል ያሉት የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ለዚህ ቁጣና የቃል ዘለፋ ብቻ ሳይሆን ቡጢ የሚገባው ነበር ዘለንስኪ ሲሉ ነበር የተናገሩት። ንግግሩ ካበቃ በኋላ አስደንጋጩን ንግግር በቀጥታ ስርጭት የተመለከቱ የአውሮፓ መሪዎች በዚሁ በማህበራዊ ትስስር ገጾቻቸው ላይ አቋማቸውን እያንጸባረቁ ነው። አስተያየታቸውን ከሰጡት መካከል ደግሞ ቀዳሚ የሆኑት የዴንማርኩ ጠቅላይ ሚኒስትር ሜት ናቸው። ሜት በማህበራዊ ትስስር ገጻቸው እንዳሰፈሩት ውድ ዘለንስኪ፣ ዴንማርክ ትኮራባለች፣ ዴንማርክ ሁሌም ከዩክሬን ጋር ትቆማለች ሲሉ ተናግረዋል። የፊንላንዱ ጠቅላይ ሚኒስትርም የፊንላንድ ሕዝብና መንግስት ካንተ ጋር ይቆማል፣ አይዞህ ወደፊት ዘለንስኪ ብለዋቸዋል። የኢስቶኒያና እንዲሁም ደግሞ የኖርዌይ መሪዎችም በተከታታይ በማህበራዊ ትስስር ገጻቸው ዘለንስኪ በርታ፣ አብረን ነን፣ ተስፋ እንዳትቆርጥ፣ ሁልጊዜም አብረን እንቆማለን ሲሉ መልእክታቸውን አስተላልፈዋል። የጀርመኑ ፕሬዝደንት ኦላፍ ሾልዝም በተመሳሳይ ባስተላለፉት መልእክት ሰላም የማይፈልግ የለም፣ ከዩክሬናውያን በላይ ደግሞ በዚህ ሰዓት ሰላም የሚያስፈልገው የለም። ስለዚህም አሁን በትክክለኛው አቅጣጫ ላይ ነን፣ አብረንህ እንቆማለን ዘለንስኪ፣ መላው አውሮፓም ካንተ ጋር ነው ሲሉ መልእክት አስተላልፈዋል። ቡልጋሪያ፣ ስፔን፣ ሌሎችም ሀገራት ከዩክሬን ጋር እንደሚቆሙ አውሮፓውያኑ እያረጋገጡ ይገኛሉ። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጠር ያለው ዘገባ እዚህ ጋር ተቋጨ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።